ማህሌት ራሷ ባመጣችው ሀሳብ ወጥመድ ውስጥ ለመግባት ተገዳለች። እንደሚታወቀው የመቅደስን ስልክ ውሃ ውስጥ ያስገባቸው እሷ ብትሆንም የመቅደስ ስልክ ተሰርቶ ሲመጣ ግን ያልተጠበቀ ቪዲዮ ነበር ከመቅደስ ስልክ የወጣው። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ምሳሌ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። ለመሆኑ የመቅደስ ስልክ ተሰርቶ ሲመጣ ምን ምን አይነት ፋይሎችን ነበር ይዞ የመጣው የሚለውን ነው ይዤላችሁ የመጣሁት። እንደሚታወቀው ብዙዎቻችን እየጠበቅነው ያለነው መቅደስ የቀረጸቻት ቪዲዮ ማህሌት ሞገስን በስልክ እያወራች ያለውን ነበረ። ነገር ግን ይሄ ስልክ ለረዥም ጊዜ ከመቅደስ ጋር የቆየ ስለሆነ ብዙ ፋይሎችን ነው ይዞ የመጣው። ብሩክም ይህን አይቶ በጣም ተናዶ እንደሚታወቀው እያንዳንዱ ያገኘውን ፋይል በራሷ አይን እንድታየው ስልኩን ሰጥቷታል። ስለዚህ ይዞት ከመጣው ፋይሎች ውስጥ አልፎ አልፎ አንዳንዶቹን እየነገርኳቸውን እስከ መጨረሻ ለመቆየት የምሞክረው። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንግዲህ ማህሌት ምሳሌን በፍጹም አትወዳትም። ምክንያቱም እሷ የማትወልዳት ልጅ ስለሆነች፣ እንደዚሁም ደግሞ መቅደስ እያለች ማህሌት ምሳሌን ምንም ማድረግ እንደማትችል ጠንቅቃ ታውቃለች። እንደሚታወቀው የምሳሌ እናት ሕይወቷ ሲያልፍ ምሳሌን አደራ ያለቻት መቅደስን ነው። መቅደስ ደግሞ ለምሳሌ በጣም ታማኝና በጣም ቅርብ ምስጢረኛዋ ናት። ስለዚህ ምሳሌና መቅደስ ስለሚዋደዱ ብቻ ማህሌት ደግሞ ይህንን ነገር አትወደውም። ምክንያቱም ይች ልጅ ባሌን ልትቀማኝ ትችላለች የሚለውን ምሳሌ ከወደደቻት ምናልባትም አባቷ የፈለገችውን ነገር ሊያደርግላት ይችላል የሚለውን ግምት አድርጋለች። እንደሚታወቀው ካሳለፍነው part ላይ መቅደስ ስራዋን እየሰራች ሳለ ማህሌት ደግሞ ቀስ ብላ ወደ kitchen በመግባት ስልኩን ካነሳች በኋላ ነገር ግን ያለውን ቪዲዮ ሊከፍትላት አልቻለም፣ password ስላለው። ከዛም በኋላ password ኡን ክፈች ነበረ ያለቻት በወቅቱ። መቅደስም ምንም የለውም እኮ ለምን ፈለግሽው በማለት ስጠይቃት እኔ ፈለግኩት በቃ ስልኩን ክፈችልኝ password ኡን በማለት ጠይቃት ነበረ። ከዛም በኋላ ማህሌት የመቅደስን ስልክ ለማየት ችላለች። Password ኡን ከፈተችላት፣ ሰጠቻት። ከዛም በኋላ ጋለሪ ውስጥ ስትገባ ምንም ያገኘችው ነገር የለም። ከዛም በኋላ ምናልባትም ይሄ ነገር ሌላ ፋይል ውስጥ አስገብታው ሊሆን ይችላል በማለት ስልኩ ቢበላሽ እንዳለ ስልኩ ውሃ ውስጥ ቢገባ ምንም አይነት ፋይል ሊኖረው አይችልም በማለት ውሃ ውስጥ አስገብታው ሄዳለች። ከዛም በኋላ በደስታ ለኤፍራታ ደውላ ነገረቻት። የመቅደስን ስልክ ውሃ አስገባሁት፣ በሷም በኩል ያለውን ሀሳብ ተገላገልኩ እስከ መጨረሻው በማለት በጣም ደስ ብሏት ለእህቷ ለአክስቷ ልጅ ለኤፍራታ ደውላ ነግራታለች። ኤፍራታም ማህሌት የነገረቻትን ነገር ተቀብላ በጣም ደስ የሚል ነገር ነው፣ እስከ መጨረሻው ድረስ እሷን ተገላገልን ማለት ነው። በሷ በኩል አሁን ምንም ማሰብ አይገባሽም። አሁን ደግሞ ቀጣዩ ስራችን የምሳሌ መድኃኒት ላይ መሆን አለበት በማለት ትነግራታለች። ወይም መድኃኒቱን ለመቅደስ ልስጣት እንዲህ በማለትም ጠይቃት ነበረ። እረ መድኃኒትሽን ለምን ታባክንያለሽ? እኔ እቅድ አለኝ፣ ይልቁንስ ተገናኝተን እናውራ። ደግሞ ሳልነግርሽ ብሩክንና ልጁን እኮ አግኝቻቸው ነበረ ትላታለች ኤፍራታ። ከዛስ ብላ ስትጠይቃትም የነገረኝ ነገር ስለ አንቺ የነገረኝ ነገር በጣም የሚገርም ነው፣ ምንም በጭራሽ አንቺ አትጠብቂውም ትላታለች። ስለ እኔ ክፉ ነገር አወራሽ አደለ በማለት ማህሌትን ስትጠይቃት እሱን ተገናኝተን ነው የምንነግርሽ በማለት ነግራት። ከዛም በኋላ ተገናኝተው እህቴ አንዴ ልቧ ከሸፈተ ከባድ ናት፣ ተንከባከባት ምናምን ብለው የራሷ ጉዳይ ካልተመቻት ለምን አትሄድም አለ ብሩክ በማለት ስትነግራት እኔ እኮ ነግሬሻለሁ ብሩክ አንድ ሰው ከጠላ እስከ መጨረሻው ነው የሚጠላው በማለትም መልሳላታለች። እንደሚታወቀው ኤፍራታ ብሩክና ምሳሌ ወደ ካፌ ጎራ ብለው አንዳንድ ነገሮችን ሲያወሩ ምሳሌ እያንዳንዱ ነገር ስትሰማ እኔ በጭራሽ አንቺን አልወድሽም በማለት ለኤፍራታ መልስ እየሰጠቻት ነበረ።
አባቷም ተይ ምሳሌ እንደዚህ አይባልም፣ ትልቅ ሰው እንደዚህ አይባልም በማለት ቢመክራትም ነገር ግን በፍጹም እንደማትወዳት በተደጋጋሚ ነግራታለች። ከዛም በኋላ ተነስታ ስትሄድ ሂሳብ አልከፈልሽም በማለት ኤፍራታን ለማዋረድ ሞክራለች። ከዛም ኤፍራታ በጣም ጠፍተሻል፣ ቤታችን መተሽ አታውቂም በማለት ሲነግራትም አንተ ሳትኖር እኮ ሁሌ ትመጣለች በማለት ምሳሌ እውነቱን ተናግራለች። ምሳሌ እውነተኛ ትክክለኛ ሰው ስለሆነ ብዙ ጊዜ መልካም ሰዎች በመልካምነታቸው በቀጥተኝነትና በግልጽነታቸው የሚከፍሉትን ዋጋ ምሳሌ እየከፈለች ነው። እንደሚታወቀው የምሳሌ ፍላጎት ግልጽ የሆነ ፍላጎት ነው። እሱም ማህሌት ከዛ ቤት ወጥታ መቅደስና አባቷ ተጋብተው መቅደስ እናቷ ሁና እንድትኖር ትፈልጋለች። ይህን ደግሞ በተደጋጋሚ ለመቅደስ ትነግራታለች። መቅደስ እናቴ ሁኚ እባክሽ በማለት ትነግራታለች። መቅደስ ደግሞ እኔ እኮ እናትሽ ባልሆንም አብሬሽ ነኝ አይዞሽ በማለት ብዙ ጊዜ ታጽናናታለች። ምሳሌ ግን የማህሌትን ትክክለኛ ማንነት ስለምታውቅ ብዙ ጊዜ ብቻዋን ስትሆንም ጥሩ የማይባል እንቅስቃሴዎች ስለምታይባት በፍጹም ከመቅደስ ጋር እንጂ ከማህሌት ጋር መሆን አትፈልግም። ለዛም ነው ለመቅደስ በተደጋጋሚ ይህንን ጥያቄ የምጠይቃት። ለአባቴ ልንገረውና እናቴ ሁኜ በማለት ስትነግራትም መቅደስ እባክሽን ለአባትሽ ምንም እንዳትናገሪ በማለት ለምሳሌ ነግራታለች። ምሳሌም እሺ በቃ አንቺ ካልሽ ችግር የለውም በማለት ለአባቷ ሳትነግረው እስካሁን ቆይታለች። ነገር ግን አባቴ ውጭ ሀገር ስንሄድ የሆነ የምነግረህ ነገር አለ፣ ደግሞም የምፈልገውን ነገር ሁሉ ታደርግልኛለህ ማለት ነው በማለት ጠይቃው ነበረ። አባቷም አዎ አደርግልሻለሁ፣ እዛ ስንሄድ ምንም የምትፈልጊውን ነገር ሁሉ ከእኔ መጠየቅ ትችያለሽ በማለት ብሏታል። ምሳሌ የእሷ እቅድ የመጀመሪያ እንዲያደርግላት የምትፈልገው መቅደስን እናቷ እንዲያደርግላት ነው። የመቅደስና የብሩክ አብሮነት ግን ብዙ ፈተናዎችን ውጣ ውረዶችን ካለፈ በኋላ የሚሰምር ይመስላል። ምክንያቱም የምሳሌ ቀዳሚ እቅድ ይሄ ስለሆነ ኤፍራታና ማህሌት አብሮነታቸው በሞገስ ምክንያት የሚከሽፍ ይመስላል። እንደሚታወቀው ኤፍራታም ማህሌትም ሞገስን ለመቅረብ እየሞከሩ ነው። ሞገስ ምናልባት ብሩክ ሲጥለኝ መውደቂያ ይሆንብኛል፣ የዚህ አይነት ሀብታም ሰው በቀላል አልፋታውም በማለት በተደጋጋሚ ትናገራለች። ነገር ግን ማህሌት በተያዘባት ቪዲዮ ምክንያት ኤፍራታን አሳልፋ እንድትሰጥ ባለፈውም በትዕዛዝ ተላልፎላት ነበረ። ችግር የለውም እሰጥሃለሁ ብላ ከተስማማች በኋላ እንግዳው ስታዩ በቃ ያውም አንቺን ነው የምፈልገው፣ እኔም ሰክሬ አንቺም ሰክረሽ እንደፈለግን መሆን ነው የምፈልገው በማለትም ሲነግራት እሺ በቃ በማለት ሞገስ ባመጣው ሀሳብ ማህሌት ተስማምታለች። ነገር ግን ሞገስ አሁንም ከማህሌት ላይ ያለውን እቅድ በፍጹም አልጨረሰም። ሞገስና ማህሌት ብዙ ሚስጥረኞች ቢሆኑ ሞገስ ግን በብዙ ነገር ፋይል እየያዘባት ነው ያለው። ይህ በዋናነት ደግሞ በትዳሯ በቪዲዮ በተለያዩ ነገሮች እያስፈራራ የፈለገችውን ነገር እንድታደርግለት እያደረጋት ነው ያለው። ሞገስ በቅርብ ከሀገር መውጣት እንደሚፈልግና ለተወሰነ ጊዜ ሀገር ውስጥ እንደማይቀመጥ ብሩክ ለማህሌት ሲነግራት በጣም ነበረ ማህሌት የተደናገጠችው። እንዴት፣ መቼ፣ ምናምን በማለት የተለያዩ ጥያቄዎችን አቅርባ ነበረ። ከዚያም በኋላ ምን ነው ምን አስደነገጠሽ በማለት ሲጠይቃትም ይልቁንስ እሱን ተወውና በማለት እንግዲህ በመቅደስ ጉዳይ ላይ እንዲያስብ አድርገዋለች። ይችን መቅደስን ለምን አንድራትም በማለት ሀሳብ አምጥታለች። ማለት ደግሞ ለማለት ትድሪያት አሰብሽ በማለት ሲጠይቃትም ሞገስን ብታገባ አስብ በማለት ሀሳብ አቅርባ ነበረ። ማህሌት ሞገስን በደንብ ጠንቅቃ ታውቀዋለች። ለዛም ነው እንግዲህ ሞገስ በእሷ እንደማይጨክንና ሞገስን ጋር ሄዳ መቅደስን እንደፈለገች ማድረግ እንደምትችል ታውቃለች እንጂ መቅደስ እዛ ቤት ሆና ምሳሌን መጉዳት እንደማትችል ማህሌት ታውቃለች። ይሁን እንጂ ማህሌት ሰሞኑን ለምሳሌ የሚሰራውና የሚቀርብ ምግብ ላይ መድኃኒቶችን እየጨመረች የምሳሌ ህመም እንዲባባስባት እያደረገች ነው ያለችው። እንደሚታወቀው ካሳለፍነውም part ላይ ምሳሌ አልጋ ላይ ብርድ ልብሱን አንስታ ከብርድ ልብሱ ስር ለመተኛት ፈልጋ ትራሷን ካነሳች በኋላ በቁሟ ነበር የወደቀችው። ይህ ደግሞ ማህሌት የምትጨምረው መድኃኒት ውጤት ነው። መድኃኒቱን ጨመር ጨመር እያደረግኩ ብሰጣት ግን ይበልጥ ውጤታማ ሊሆን ይችላል በማለት ከኤፍራታ ጋር እየተመካከሩ ነበረ። ነገር ግን የኤፍራታና የማህሌት ስብሰባ በስምምነት አልተፈታም። ዛሬ እንደሚታወቀው በሞገስ ጉዳይ ላይ ተጣልተው ነው የተለያዩት። ለመሆኑ ኤፍራታና ማህሌት አብሮነታቸው ካልቀጠለ መቅደስና ብሩክ ምናልባትም ወደ ፍቅር ሊመለሱ ይችላሉ የሚል ግምት አለኝ። መቅደስና ብሩክ የፍቅር ግንኙነት ላይኖራቸው ይችላል። ነገር ግን በጣም ይተማመናሉ፣ በጣም ይዋደዳሉ። ግልጽነቷ እንደዚሁም ደግሞ ለልጁ ታማኝ መሆኗ መቅደስ የምትወደድ ልጅ ናት። ውድና የተከበራችሁ የቻናሌ ቤተሰቦች በቪዲዮዬ ላይ በቆይታዬ ላይ በንግግሬም እንደዚሁም በርዕሱ ላይ ማንኛውንም አስተያየት መስጠት ትችላላችሁ። ያጠፋሁት ነገር ካለ በጣም ይቅርታ አድርጉልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ከልብ አመሰግናለሁ።